በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምዕራብ ኦሞ ዞን ለስራ ጉዳይ በተገኘንበት ከኋላ እንደምትመለከቱት የባህላዊ የእርቅ ስነ ስርዓት እየተካሄደ እንደሆነ ተነግሮናል። ይህ የእርቅ ስነ ስርዓት ለምንድን ነው የሚካሄደው? ምንስ ተፈጥሮ ነው ብለን ለማጣራት ባደረግነው ሙከራ መሰረት የህገወጥ የጦር መሳሪያ ዝውውርን በተለይም ደግሞ ድንበር አካባቢ የሚኖሩት የዲዚና የሱሪ ወይንም የሱርማ መካከል የተለያዩ ጊዜያት ግድያ እንዲሁም ደግሞ ቁርሾች ይፈጠራሉ። በቅርቡም ግድያ ተፈጽሟል ማለት ነው በሁለቱም ማህበረሰብ ክፍሎች መካከል። ይህንን ለመፍታት ታዲያ ሽማግሌዎች ይህንን ችግር እንዴት እናስወግድ፣ እንዴት ነው ልጆቻችን በሰላም መኖር ያለባቸው የሚለውን እየመከሩበት ይገኛሉ። እስኪ ምን እየተባባሉ እንደሆነ ቀረብ ብለን ለመከታተል ሞክር።
የሱሪ ልጆች የዲዚ ልጆች ናቸው ይህን ችግር ያመጡት። አሁን ልጆቻችን ያጠፉትን ጥፋት ይሄን ማረም፣ መገሰጥ፣ ይሄን ማስተካከል የማን ድርሻ ነው? እንደ ሀገር ሽማግሌ ምንድን ነው ማድረግ ያለብን?
መጀመሪያ ጠጥቶ የሰከረው ሰውየው እጅ መሳሪያን ወስዶ ዲዙን የገደለው እኛ እናውቃለን። ደግሞ ተመልሶ ይህንን ሱርማ መጀመሪያ ጠጥቶ የሰከረውን ተኝቶ ያለውን የገደለውን ዲዚ እኛም እናውቃለን። ለምን እንደዚህ ይሆናል? ለዛ በነዛ ልጆች ላይ እኛም አሁን እስካሁን ድረስ ክፋት ነው ብለን የያዝነው ይሄ ነው፣ ወንጀል ነው ብለን የያዝነው እነዛ ልጆችን። ስለዚህ አሁን እኛ ደግሞ ትላልቅ ሰዎች ነን። እንዴት ነው አካባቢያችን እኩል አይተን እንዲኖር ነው እኛ አሁን እዚህ የመጣ ነው። ስለዚህ በሁለቱ በኩል ነው፣ በሱርማም በዲዚም በሁለቱ ነው ያጠፋችሁት። ስለዚህ የሞቱትም ሞቷል፣ ያለፈም አልፏል። ስለዚህ አሁን ወደፊት እንዴት ይሆናል፣ ሰላሙ እንዴት ይሆናል፣ ዘላቂ ሰላም የሚባለው እንዴት ይሆናል የሚለውን ብቻ አሁን እኛን እንነጋገር።
Ishi ወረዳካ አን ወረዳካ ዳን ሽንኮት kinishi.
የእነሱ ወረዳና የእኛ ወረዳ አሁን በቅርበት ተገኝተውልናል። የዞን አመራሩም ከላይ ወርዶ እኛ ጋር ተገኝቷል። የእነሱ ንብረት በእጃቸው ሰብስበን አመጠን አስረክበናል። ንብረቱ ወታች እንደመለስን የተከሰተ ግጭት የለም። አሁን ድሮ እንደተስማማ ነው ከጎናችን ሆነው እኛም ከጎናቸው ሆነን ተስማምተን ታርቀን ለመኖር ፈልገናል። ላለፈ ክረምት ቤት አይሰራም አልፏልና አሁን ቀጣይ እንዴት እንሆናለን የሚል እሳቤ ይዘን ድሮ ትርቅ ታርቀ እንደዚህ አይነት በእንግድነት የመጣ ሰው እንደዚህ ይደረጋል ወይ? መጀመሪያውኑ የማይሆን ነገር ሆኗል። ግን አሁን በርቀት ያሉ ሰዎች መጠው ነው ይሄ ነገርን እያስማሙ ሊያስታርቁ የሚያስቡት።
ዲዚካ ሱርሙካ አክንጃምሩ
ሱርማና ዲዚ ከአሁን በኋላ ምንም አይነት ሞት እንዳይፈጠር፣ ግጭት እንዳይፈጠር ብለን አስበን ነው ይህንን ቁጭ ብለን የተወያየን ያለ ነው።
የእግዚአብሔር ነው ይህን ጉዳይ ሊፈጸም የቻለ። ስለዚህ አሁን እንደተባለው ተገናኝተን አንድ እንዲሆን አይደል የተባለው። አሁን ሌላ ነገር የለም፣ መጥፎም ነገር የለም። ስለዚህ ዋናው ችግሩ የት ነው? እዚህ ጋር ምን በላው እኮ ነው በጣም የሚያስቸግረን እኮ እዚህ ጎሮሮ። አሁን እዚህ ጋር ማን ተዋውቃለን እንደ ሁላችንን እንተዋወቃለን። አንድ ቤተሰቦች ነን። ሌላ ነገር የለም፣ መጥፎም ነገር የለም።
አሁን ከታረከን በኋላ እኛ እርቅ ህግና ደንብ አላት። ተወሰነ አንድ በግና አንድ ከብት አማትን በዓል ላይ እዚህ አንድ ከታረደ በኋላ እርቅ ካይዳን ባላባቶች መሀል ላይ ቁሞ ከዚህ በኋላ ይቅርታ ተጠይቆ ከዚህ በኋላ እነሱ ጋር እኛ ጋር ይወርዳል ይውላል፣ እኛ ጋር እንመጣለን እንውላለን። እኛ ደግሞ እንደ ቤታችን አለን እኮ እዚህ የገሌ የገሌ ናቸው። እኛ አሁን ከታወቀ በኋላ አሁን ኋላ እስኪ ታያላችሁ ተነሱ ከቤት ሄዶ በቃ እያደረ ይችላል። እኛ ትላንት መጥን እኛ አካባቢ ነው ያድረን። ገበያ ነገ አሁን ይገባል ኪዳነ ቀጠሮ ይዘናል። እርቅ ካልካሄድም ችግር ነው። ህዝቡ ካልተገናኘም ችግር ነው።
ባህላዊ ስነ ስርዓት ትልቅ ጥቅም አለው። ስለዚህ ባህላዊ ስነ ስርዓት አንድ ሰው ያደረገውን ነገር አታደርግ ቢባል አይሰራም። ስለዚህ ይሄን ነገር አታደርጉ፣ ስርቆት መኖር የለበትም። ሰው በሰላም ገብቶ በሰላም መግባት አለበት። በሰላም አርሶ በሰላም ማምጣት አለበት። በሰላም ሂዶ ከብት ጠብቆ ማምጣት አለበት። ይሄ ነገር ከዚህ በኋላ ይሄ ነገር የሚያደርግ በእኛ ባህል መጥፎ ነው። የሚያደርግ ደግሞ ሰው ካለ ለወደፊት ደግሞ ሌላ ነገር ይፈጠራልና በሱ ይህን ነገር አደርጋለሁ የሚል ሰው ካለ በባህላችን ደግሞ አንተ ያደርግ ሰው ደግሞ ሌላ ነገር ስለሚፈጠር ከዚህ በኋላ ጥንቃቄ መውሰድ አለበት ተብሎ በሱ ምክንያት እኛ ተናግረን በባህላችን ተናግረን ይሄን መፍትሄ ፈተናል። እንደዛ ከተነጋገረን በኋላ ሰዎች በየጎሳ በራሳቸው ጎሳዎች ይነጋገራሉ በህዝባቸው። እነሱም ደግሞ ታች ወስዶ የራሳቸውን ሲብዙ ያወያያሉ። ውይይት ከተወያየ ላይ ብዙ አምኖ ይሄ ነገር ከዛ በኋላ መኖር የለበትም ካለ ቀጣይ ደግሞ እየተናገረ እየፈቱ ይሄ ነገር ለወደፊት ደግሞ የሚሆነው ነገር እየፈቱ መሆን ይፈታል።
እንግዲህ እንደተከታተላችሁት በሁለቱ ማህበረሰቦች መካከል ተፈጥሮ የነበረው ቁርሾ እንዲፈታ እንዲሁም ሰላም እንዲሰፍን በሽማግሌዎች ደረጃ መግባባት ተደርሷል። ይህንን መግባባት ደግሞ ወደ ማህበረሰቦቻቸው ይመለሱና ሽማግሌዎቹ ለህብረተሰብ ክፍሎቻቸው እንዲሁም ለነዋሪዎቹ ይገልጹላቸዋል ማለት ነው። በቀጣዩ ቀን ጀምሮ ታዲያ ይህንን መግባባት ወይም ደግሞ የሰላም ስምምነት ልንለው እንችላለን ለመተግበር የግብይት ስነ ስርዓት እንዲሁም ደግሞ የህዝብ ለህዝብ ግንኙነታቸውን ማካሄድ ይቀጥላሉ ማለት ነው። በንጋታው የከብት ወይንም ደግሞ የቁም እንስሳት ግብይትም ይካሄዳል። በዛን ጊዜም ሁለቱ ማህበረሰብ በስፋት ወይንም ደግሞ በጥብቀት የሚገናኙ ይሆናል ማለት ነው። እሱን የምንከታተለው ይሆናል። እንግዲህ ተመልካቾች፣ ትላንትና በሽማግሌዎች መካከል የተደረሰውን ስምምነት ተከትሎ በዛሬው ዕለት በርካታ የሱሪ ወይም ደግሞ የሱርማ ማህበረሰብ አባላት ወደ ዲዚ መንደር ወይንም የቱም ወረዳ እየገቡ ይገኛሉ። ግብይታቸውን የሚያካሂዱ ይሆናል። በጣም የሚገርም ነገር ነው እየተመለከትን ያለ ነው። እስኪ ወርደን ደግሞ ያለውን የግብይት ስነ ስርዓታቸውን እንዲሁም ደግሞ ያለውን የማህበራዊ መስተጋብራቸው መቀጠሉ የምናረጋግጥ ይሆናል። ግን ትናንት በዛች ብቻ በተደረገች ስምምነት ዛሬ የሁሉ ህዝብ ወይም ደግሞ የሁሉ ማህበረሰብ አባላት መምጣታቸው በጣም አስገራሚ ነው።